بسم الله، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن اهتدى بهداه. أما بعد، أيها الإخوة، ዛሬ የሚኖረን የምክር ሂደት ጊዜን ማክበርን በተመለከተ ነው። ጊዜያችንን በአግባቡ መጠቀምን በተመለከተ በዚህ ጉዳይ በቁርአንም በሐዲስም በዑለማዎቻችን የተሰጡ ምክሮችን ኢንሻአላህ የምናይ ይሆናል። ጊዜ ማለት እንደሚታወቀው ለሁ አሀሚየቱን ባሊጋ፣ በጣም አንገብጋቢ የሆነ ነገር ነው። ፊ ሐያት ልኢንሳን፣ በአንድ ሰው ህይወት አስፈላጊ የሆነ አንገብጋቢ የሆነ ጉዳይ ነው። የጊዜ ጉዳይን በተመለከተ ማለት ነው። ወቅት ማለት ወይንም ጊዜ ማለት ሁወ አልዑምር ወልሐያት፣ ህይወትህ ማለት ነው። ያንተ ህይወት ማለት ነው። እና በጣም አንገብጋቢ ስለሆነ ጊዜያችንን በአግባቡ እንድንጠቀም ያን በተመለከተ እንዳልኳችሁ የምንመለከት ይሆናል። ኢዳዓቱ አልወቅት፣ ጊዜን በአግባብ አለመጠቀም፣ ወሂያ ቢላ ሸኪን ኸሳረቱን ከቢራ፣ ትልቅ የሆነ ኪሳራ ነው። ጊዜን በአግባብ አለመጠቀም ከባድ የሆነ ኪሳራ ነው። ጊዜ በጣም አንገብጋቢ ነው። በጣም ወሳኝ ነገር ነው። ጊዜን በተመለከተ አላህ ሱብሓነሁ ወተዓላ አንገብጋቢ እንደሆነ አስፈላጊ እንደሆነ ሲገልጽልን በተለያዩ የቁርአን ምዕራፎችን አላሁ ሱብሓነሁ ወተዓላ የተለያዩ የጊዜ ሰዓታትን እያነሳ መሀል ላይ ይፈጽምባቸዋል። አላህ በሆነ ነገር ከማለ መልእክቱ ያሱ የማለበት ነገር በጣም ቦታ ያለው ትልቅ ነገር እንደሆነ ለማሳየት ነው ይላሉ ዑለማዎች። ሚማ የዱሉ ዐላ አሀሚየት ልወቅት ፊ ልቁርአን ልከሪም የቁሉ ላሁ ዐዘ ወጀል ወልዐስር ኢነ ልኢንሳነ ለፊ ኹስር ይላል። አላህ በአልዓስር መሐላን ፈጸመ። በዓስር ወቅት ይሁንብኝ አለ፣ እየማለ ነው። ኢነ ልኢንሳና ሰዎች ሁሉ በአጠቃላይ ለፊ ኹስር ኪሳራ ላይ ነው ያሉት ይላል። እንዳልኳችሁ አላህ በሆነ ነገር ከማለ ያ የማለበት ነገር ከባድ ነጥብ እንዳለው አንገብጋቢ እንደሆነ መልእክቱን በዚህ ለማስተላለፍ ነው ይላሉ። ዓስር ማለት ይሄ የሚታወቀው ዓስር ነው። 9 ሰዓት ተኩል ወይንም 10 ሰዓት ጀምሮ ፀሐይ እስኪገባ ድረስ ባለው ጊዜ ነው አላህ እየማለ ያለው። በዚች ጊዜ እምላለሁ አለ። ወይም ደግሞ ከማ ቃለ ባዕዱ ልሙፈሲሪን ወልዓስር ማለት በዕለተ ቅያማ ማለት ነው። በሁለቱም ቢፈሰር በሁለቱም ጊዜን በተመለከተ ነው የሚያሳየው። በሌላ በኩል ደግሞ አላህ ምን ይላል? ወዱሓ አለ፣ ወለይል ኢዛ ሰጃ ይላል። ወዱሓ በረፋድ ብሎ አላህ ስብሓነሁ ወተዓላ ይምላል። በረፋድ ወቅት ማለት ነው። በዛ መሃል ላይ ይፈጽማል። ወለይል ኢዛ የግሻ ይላል። ወነሃሪ ኢዛ ተጀላ። ወለይል ብሎ በሌሊት ማለት፣ ወነሃሪ ብሎ ደግሞ በቀን ማለት፣ ረቡል ዒዛ ማለት ነው። ወልፈጅሪ ወለያሊን ዓሽር አለ ደግሞ በሌላ በኩል በሌላ ምዕራፍ። ወልፈጅር ማለት በንጋቱ ምላለሁ አለ በፈጅሩ። ወለያሊን ዓሽር በነዛ በዙልሕጃ 10 ቀናቶችንም እምላለሁ ይላል አላህ ስብሓነሁ ወተዓላ። ረቡል ዒዛ በእነዚህ የጊዜ ክፍሎችን እያነሳ ሲምል ምን ለማሳየት ነው? እንዳልኳችሁ ጊዜ በጣም ትልቅ ነገር እንደሆነ ለማሳያ ነው። ለዚህ ነው ይላሉ ዑለማዎች።
ومن أهميته فالوقت ينقضي سريعا ولا يعود إذا ذهب። ጊዜ በጣም አሳሳቢ ነው፣ ትኩረት ልንሰጠው ይገባል። ለምን ካላችሁ ጊዜ አንድ ጊዜ ካመለጠህ ወይንም ካለፈ ተመልሶ አይመጣም፣ አልፏል። ካመለጠህ ደግሞ የማይገኝ ነው። ድጋሚ ያ ወቅት አገኘዋለሁ ብለህ ብትል አታገኘውም፣ አትደርስበትም። የዛሬው ቀን አልፏል። የነገው ነው የሚቀጥለው። የአሁኑ ያለንበት ሰዓት ነው የሚቀጥለው። ይሄን ምን ያሳያል? ጊዜ በጣም አንገብጋቢ እንደሆነ ያሳያል ይላሉ። አንድ ጊዜ ካመለጠህ ፈየኩኑ ኸሳረተን ወነዳመተን ዐላ ሳሒቢ፣ ያ ጊዜ በአግባብ ካልተጠቀምከው ሁልጊዜ እንደነደምክ ነው የምትኖረው፣ አታገኘውም። ያ በመጥፎ ያሳለፍከው ሰዓት ወይንም ሳትጠቀምበት ያመለጠህ ሰዓት እንዳልተጠቀምክበት በድጋሚ ቅያማ ቀን መጥቶ ባንተ ላይ ይመሰክራል። እንዳልተጠቀምክበት አታገኘውም፣ ያመልጣል። በዚህ ልክ ካየነው ጊዜ በጣም ለሰው ሕይወት ወሳኝ የሆነ ነገር እንደሆነ ያሳየናል ማለት ነው። አልወቅቱ አሉ ዑለማዎች ካሰይፍ አሉ ኢዛ ለም ተቅጣዕሁ ቀጠዐከ። ወቅት ማለት ወይንም ጊዜ እንደ ሰይፍ ነው አሉ። አንተ ካልቆረጥከው በዒባዳ፣ በሶላት፣ በጾም፣ በተለያየ ነገር በመልካም ነገር ሰርተህ ካልቆረጥከው እሱ ይቆርጠሃል አሉ። ይቆርጠሃል እሱ። ጊዜህ እየተሸረሸረ እድሜህ እያነሰ እንጂ እየጨመረ አይደለም የሚሄደው። ኩለማ ዘሀበ ለይሉ ወነሃር፣ ሌሊት በነጎደ ቀን በነጎደ ቁጥር ወራቶች አመታቶች በሄዱ ቁጥር እድሜህ እየቀነሰ ነው የሚሄደው። አንተ በዒባዳ ካልቆረጥከው እሱ ይቆርጠሃል ይላሉ። ወከዛሊክ ጊዜ በጣም አሳሳቢ ለመሆኑ ረሱሉላህ ዓለይሂ ሰላቱ ወሰላም በአንድ ሐዲሳቸው አንድ ባሪያ ከአላህ ዘንድ ሂዶ ካለበት ቦታ መንቀሳቀስ አይችልም ከአራት ነገር እስኪጠየቅ አሉ። መጀመሪያ ነው የሚጠየቀው ከነዛ አራት ነጥቦች ብለው ካነሷቸው አወል ማ ዩስአሉ ልዓብድ ዩስአሉ عن وقته لأنه من أول ما يسأل عنه العبد يوم القيامة። መጀመሪያ ትጠየቃለህ። ያ የተሰጠህ የዕድሜ ክፍልህ በምንድን ነው ያሳለፍከው ተብለህ ትጠየቃለህ። ያ ሳይጠየቅ አንድ ሰው ካለበት ቦታ መነቃነቅ አይችልም አሉ ረሱሉላህ ዓለይሂ ሰላቱ ወሰላም። عن عمره فيما أفناه፣ ያ ጊዜው በምንድን እንዳሳለፈው ሳይጠየቅ መነቃነቅ አይችልም አሉ። لا تزال قدم عبد يوم القيامة حتى يسأل عن عمره فيما أفناه። ስለ ከጊዜው ማለት ይሄ የተሰጠህ የዕድሜ ክፍል አለ። 70 ዓመት 60 ዓመት ተቀምጠሃል፣ ወይንም 80 90 ዓመት ተቀምጠሃል፣ 100 ዓመት ተቀምጠሃል። እነዛ ዓመታቶች ሰዓታቶች በምንድነው ያሳለፍከው ተብሎ ሳይጠየቅ ካለበት ቦታ መነቃነቅ አይችልም አሉ ረሱሉላህ ዓለይሂ ሰላቱ ወሰላም። ነዓም፣ ይሄ ነው ጊዜ ማለት። ወሚማ የዱሉ ዐላ አሀምየትህ ቀውሉሁ ዓለይሂ ሰላቱ ወሰላም اغተኒም ኸምሰን ቀብለ ኸምሲን አሉ ረሱሉላህ። ጊዜ በጣም አንገብጋቢ ለመሆኑ አምስት ነገሮችን ተጠቀም፣ አምስት ነገሮችን ከመምጣታቸው በፊት አሉ ረሱሉላህ። ሸባበከ ቀብለ ሀረሚከ አሉ። አንደኛ ወጣትነትህን ተጠቀምበት እርጅና ከመምጣቱ በፊት አሉ። ዛሬ ይሄ የወጣትነት እድሜህ ትጠየቅበታለህ። ዛሬ በወጣትነት እድሜህ ማድረግ ያለብህን ነገር ማድረግ የምትችልበት ጊዜህ ነው። መቅራት ብትፈልግ ትቀራለህ፣ ትማራለህ። መስራት ብትፈልግ ትሰራለህ። ያ የወጣትነትህን ጊዜ ተጠቀምበት እርጅና ከመምጣቱ በፊት አሉ። ወሲሐተከ ቀብላ ሰቀሚከ አሉ። ጤነኝነትህን ደግሞ ተጠቀምበት በሽታ ከመምጣቱ በፊት አሉ። ጤናማ ሁነህ ባለህበት ሰዓት በዛ ሰዓት ላይ መስራት ያለብህን ነገር ሰርተህ ጊዜህን ተጠቀመው በሽታ ከመምጣቱ በፊት አሉ። ወጊናከ ቀብላ ፈቅሪክ፣ ሌላኛው ደግሞ ሀብት ካለህ ያ ክብረትህን ተጠቀምበት ድህነት ከመምጣቱ በፊት አሉ። ወፈራቀከ ቀብላ ሹግሊከ፣ እንደገና ያ ከሁሉም ነገር ነፃ ሁነህ የምትኖርበት ጊዜ ተጠቀምበት busy ከመሆንህ በፊት ማለት ነው። በሆነ ስራ ላይ busy ከመሆንህ በፊት ምንም አይነት ስራ በሌለብህ ሰዓት ያለው ጊዜ ተጠቀም። አግብተህ በጎጆ ከመዋተትህ በፊት ወይንም ስራ ጀምረህ በስራ ከመዋተትህ በፊት መጀመሪያ ከስራ ነፃ የሆንክበትን ሰዓት ተጠቀምበት በሆነ ነገር busy ከመሆንህ በፊት ይላሉ ረሱሉላህ ዓለይሂ ሰላቱ ወሰላም። ወሐያተከ አሉ መጨረሻ ላይ በጥቅሉ ህይወትህ ተጠቀምበት ቀብላ መውቲከ ከመሞትህ በፊት ሐያትህን ተጠቀምበት፣ ዑምርህን እድሜህን ለመልካም ነገር አውለው ይላሉ ረሱሉላህ ዓለይሂ ሰላቱ ወሰላም። أخرجه الحاكم في المستدرك። ومما يدل على أهمية الوقت قوله عليه الصلاة والسلام ጊዜ በጣም አሳሳቢ ለመሆኑ ከሚጠቁመው ሌላኛው መረጃችን ረሱሉላህ ዓለይሂ ሰላቱ ወሰላም ምን አሉ? ባዲሩ ቢልአዕማሊ ሰብዓን አሉ። ባዲሩ ቢልአዕማሊ ሰብዓን هل تنتظرون إلا غنى مطغيا أو فقرا مشينا أو مرضا مفسدا أو هرما مفندا أو موتا مجهزا أو الدجال فشر غائب ينتظر أو الساعة فالساعة أدهى وأمر ይላሉ ረሱሉላህ ዓለይሂ ሰላቱ ወሰላም። ሰባት ነገሮችን በመልካም ስራ ቅደሟቸው ይላሉ። የምትጠብቁ አይደላችሁም። ክብረት ካለ ማጣት ነው የሚቀጥለው። ስለዚህ ያ ማጣቱ ከመምጣቱ በፊት አግኝተህ ባለህበት ሰዓት ያ ጊዜ ተጠቀመው አሉ። አጥማሚ የሆነ የሀብት ማግኘት ሀብት አግኝቶ ሰውየው በሀብቱ ከመጥመሙ በፊት ያ ይጠብቅ ይላሉ ረሱሉላህ። ወይንም ደግሞ ድህነትን አይጠብቅ፣ ድህነትን እንጂ የሚጠብቅ አይደለም አሉ። ምን የሚያደርግ ሙሺን ሰውየውን የሚያስጠላ የሆነ ማለት ነው። ወይንም በሽታ የሚያበላሽ የሆነ ወይንም እርጅና ሰውየውን የሚያኮስ የሆነ ወይንም ሞት ሰውየውን ካለበት ቤት ወደ መቃብር የሚሸኘው ወይም ደጃልን ከሚጠብቁት ሁላ አስከፊ የሆነው ያ ነገር እነዚህ ነገራቶች ከመፈጠራቸው በፊት ሰዓታችሁ ተጠቀሙ። ወይንም ቅያማ ከመፈጠሯ በፊት አስደንጋጯና መራራ የሆነችዋ ቅያማ ከመምጣቷ በፊት ጊዜያችሁ ተጠቀሙበት ብለው ረሱሉላህ ዓለይሂ ሰላቱ ወሰላም በዚህ መልኩ ይመክራሉ። ጊዜያችንን በአግባብ እንድንጠቀም ማለት ነው። ወከዛሊክ አን አላህ ተዓላ የዱሉና ዐላ አና ኒዕመተሁ ዐዚመቱን ወአነሁ አየቱን ሚን አያቲሂ። ያኒ አልወቅት ጊዜ ማለት የአላህን የሚያሳይ አላህን የሚጠቁም ትልቅ የሆነ ተአምር እንደሆነ ያኒ አላህ ራሱ ነግሮናል ይላሉ። አን አላህ ተዓላ የዱሉና ዐላ አነሁ ኒዕመቱን ዐዚማ ወቅት ማለት ትልቅ ኒዕማ እንደሆነ አላህ ይነግረናል። ጊዜ ትልቅ ኒዕማ ነው። ምን አለ አላህ? ወጀዐልና ለይላ ወነሃራ ይላል አየተይን ወሰኸርና ለኩም ለይላ ወነሃር፣ ሌሊት ቀንን አገራንላችሁ፣ ቀንንና ሌሊትን ትልቅ ተአምር አደረግናቸው ይላል አላሁ ሱብሓነሁ ወተዓላ። ትልቅ ኒዕማ ነው ይሄ የተሰጠህ የእድሜህ ክፍል ባሉባልታ እንዲያልፍ አትፍቀድ፣ ባሉባልታ እንዲያልፍ አትፍቀድ። በመልካም ነገር አሳልፈው ጊዜ ተጠቀምበት። በዚህ መልኩ ጊዜያችን መጠቀም መቻል አለብን።
ጊዜያችን ካልተጠቀምንበት ይጎዳናል ማለት ነው። أسباب ضياع الأوقات ጊዜያችንን እንዳንጠቀም የሚያደርጉ ምክንያቶች አሉ። ከነዚህ ምክንያቶች አንዱ ምንድነው? የጊዜን ምንነት አለመረዳት፣ እሱ ራሱ በጊዜ እንዳትጠቀም ያደርግሃል። ስለዚህ የጊዜ ማንነትን መረዳት መቻል ይጠበቅብናል ማለት ነው። كمن يعيش للأكل والشرب ولا يهمه غير هذا ይላሉ። የጊዜ ምንነት የማያውቅ ሰው ዝም ብሎ ለመብላት ለመጠጣት ብቻ የሚኖር ሰው ማለት ነው። በቃ ይነጋል ይመሻል፣ መብላት መጠጣት በቀር የማያሳስበው እንደዚህ ያለ አካል ነው እንግዲህ በጊዜው እንዳይጠቀም የሚሆነው። እንደዛ መሆን መቻል የለብንም። ወሃዛ ረጁሉን አቀሉ ደረጀተን ሚነል በሃኢም፣ መብላትና መጠጣት በቀር የማያሳስበው ሰው፣ የጊዜ ምንነት የማይረዳ ሰው ከባሃኢም በታች ነው አሉ። ከእንስሳ በታች ሆኖ ነው የሚቆጠረው እንጂ እንደ ሰው ተደርጎ ሊቆጠር አይገባም አሉ። ለምን? አላሁ ስብሓነሁ ወተዓላ ምን አለ? ወለዚነ ከፈሩ የተመተዑነ ወያእኩሉና ከማ ተእኩሉል አንዓም። እነዛ ከሃዲያኖች ዱንያ ላይ ይጠቀማሉ፣ ይበላሉ፣ ይጠጣሉ ልክ እንስሳ እንደምትበላውና እንደምትጠጣው፣ ከዚህ ውጭ ሌላ ሐሳብ የላቸውም ይላል ቁርአን ማለት ነው። ሌላኛው ደግሞ ተካሱል ነው። በጊዜያችን እንዳንጠቀም የሚያደርገው አኒ ዝም ብሎ ያው በጊዜ ላይ ችልተኝነት፣ በጊዜ ባለመጠቀም ችልተኛ መሆን እሱ ራሱ ትልቅ አደጋ ነው። ሌላኛው በጊዜ እንዳንጠቀም የሚያደርገው ምክንያት ማለት ነው፣ አሁን ላይ በየሁሉም ቤት የገባ፣ በየሁሉም ኪስ የገባ፣ በየሁሉም እጅ የገባ ትልቁ ፈተና የሆነው የጀዋል ወይንም ደግሞ የሞባይል ጉዳይ ነው። በዚህ ሞባይል ላይ ብዙ ሰዎች ያኒ በጊዜያቸው እንዳይጠቀሙ የሚያደርጉ አፋቶች፣ መከራዎች አሉት። እንደነ ዋትስአፕ፣ እንደነ ኢንተርኔት፣ እንደነ ፌስቡክ፣ ሌላም እንግዲህ የብዙሃን መገናኛ የሚባሉ አሉ። እነዛ ነገራቶች ያው ብዙ ወጣት አደንዝዘዋል። ብዙ ወጣቶች ቂርአት እንዳይቀሩ አድርገዋል። ብዙ ወጣቶች ከሐቅ ወይንም ደግሞ ከመስጊድ እንዲርቁ አድርጎታል ማለት ነው። እንደዚህ አይነት የሆኑ ነገራቶችን እየራቅን ጊዜያችንን ልንጠቀመው ይገባል። በዚህ መልኩ ሰዓታችን እንዲያልፍ መፍቀድ መቻል የለብንም ይላሉ። ሌላኛው በጊዜ እንዳንጠቀም ከሚያደርገው ምክንያት ለሆነ ስራ ከሚገባው በላይ ጊዜ መስጠት ማለት ነው። የሆነ ስራ ትሰራለህ። ያ የምትሰራው ስራ የሚገባው ጊዜ አለው። ስለዚህ ያ የምትሰራው ስራ ከሚገባው ጊዜ በላይ ከሰጠኸው አንተን ነው የሚጎዳህ ማለት ነው። ሁሉም የሚገባው የሆነ ሰዓት አለው። ግብርናም ይሁን ንግድም ይሁን ሁሉም ማለት ነው የራሱ የሆነ ሰዓት አለው፣ የራሱ የሆነ ጊዜ አለው። ከሚገባው በላይ ጊዜ ከሰጠኸው በጊዜህ እንዳትጠቀም ያደርጋል። ከዚህም መጠንቀቅ መቻል ይጠበቅብናል ማለት ነው። በዚህ መልኩ ጊዜን እንዳናሳልፈው ፕሮግራም ልናደርግለት፣ ፕሮግራም ልናወጣለት ነው የሚገባው። በጊዜያችን በዚህ መልኩ መጠቀም መቻል ይጠበቅብናል ማለት ነው። ሰለፎቻችን በጊዜ ላይ የነበራቸው ከባድ የሆነ አቋም አላቸው። ጊዜያቸውን በጣም ይጠቀሙ ነበረ። እንግዲህ ሰለፎች ጊዜን በተመለከተ ምን እንደተናገሩ እንመልከት። ምክንያቱም ሰለፎቻችን ቁድዋችን ናቸው፣ አርአያችን ናቸው፣ ሞዴላችን ናቸው። እነሱ በጊዜ ላይ ምን አይነት ንግግር ይናገሩ ነበር፣ ጊዜ እንዴት ይጠብቁት ነበረ የሚለውን ስንመለከት እብኑል ቀይም የሚባሉ ታላቁ ዓሊም ምን አሉ? ضياع الوقت أشد من الموت አሉ። ጊዜን ማባከን፣ ጊዜን ካላግባብ ማሳለፍ ከሞት የበለጠ አደጋ ነው አሉ። ተግባባን? ከሞት የበለጠ አደጋ ነው ጊዜን በአግባብ አለመጠቀም። እኔ ጋር ናችሁ? መርሐባ። ስለዚህ ضياع الوقت أشد من الموت አሉ። ጊዜን ካላግባብ ማሳለፍ ከሞት የበለጠ አደጋ ነው አሉ። ሱብሓነላህ። ስለዚህ ጊዜያችንን በምንድን ነው ማሳለፍ መቻል ያለብን? በተለይ በዚህ ወር፣ በተለይ በዚህ ሌሊት ማለት ነው። በዚህ በተከበረው ረመዳን ሰዓታችን፣ ደቂቃችን ፕሮግራም ሊኖረው ይገባል። በዒባዳ ነው ልናሳልፈው የሚገባው ማለት ነው። ሌላው ሐሰን አልበስሪ የሚባሉ ታላቅ ዓሊም ምን አሉ? አላህ ይዘንላቸውና አድረክቱ አቅዋመን አሉ፣ ሰዎች አገኘሁ አሉ። ሐሰን አልበስሪ ሰዎችን ደርሼባቸዋለሁኝ አሉ። ካኑ ዓላ አውቃትህም አሸዱ ሒርሰን አሉ። በጊዜያቸው ላይ በጣም ስስተኛ የሆኑ፣ ለጊዜያቸው የሚሳሱ የሚጓጉ منكم ከእናንተ የበለጠ በጊዜያቸው ላይ የሚሳሱ ናቸው። على دراهمكم ودنانيركم እናንተ በብራችሁ በሀብታችሁ በገንዘባችሁ ላይ ከምትጓጉት የበለጠ በጊዜያቸው ላይ የሚሳሱ ስስተኛ የነበሩ ሰዎችን ደርሻለሁ አሉ ሐሰን አልበስሪ رحمه الله تعالى። ዓብዱላህ ብኑ መስዑድ የሚባሉ ታላቁ ዓሊም ደግሞ ምን አሉ? ሰሓቢዩል ጀሊል ናቸው። ما ندمت على شيء ندمي على يوم غربت فيه شمسه አሉ። እኔ በሆነ ነገር ላይ ነድሜ አላውቅም፣ በአንድ ቀን ላይ ምንም ነገር ያልሰራሁበት በሆነ ቀን ቢሆን እንጂ፣ ምንም ነገር ሳልሰራበት ፀሐይ የገባይበት ቀን እንደዛ አይነት ነደም ነድሜ አላውቅም። በጣም የምነድመው የሆነን ቀን የሆነ ነገር ሳልሰራበት ያለፈኝ እንደሆነ ነው ይላሉ ዓብዱላህ ብን መስዑድ رضي الله تعالى عنه። نقص فيه أجلي ولم يزد فيه عملي አሉ። ያ ቀን ምንም ነገር ሳልሰራበት ሲያልፍ ምን ሆነ ማለት ነው? እድሜን አጉሎብኛል፣ ስራዬ አልጨመርኩበትም። ስለዚህ የሆነ ቀን ምንም ነገር ሳልሰራበት ካመለጠኝ በጣም ነው የምነድመው፣ በጣም ነው የምጸጸተው አሉ ዓብዱላህ እብን መስዑድ رضي الله تعالى عنه። ሌላው ዓብዱላህ ብን ዑመር የሚባሉ የዑመር ብን ኸጣብ ልጅ ናቸው رضي الله تعالى عنهما ምን አሉ? إذا أمسيت አሉ فلا تنتظر الصباح፣ ካመሸህ ጧትን አትጠብቃት አሉ። የዛሬ ምሽትህ የመጨረሻህ እንደሆነች አድርገህ እሰባት አሉ። ካመሸህ ንጋትን አትጠብቅ፣ ጧት እደርሳለሁ አትበል፣ መዘጋጀት ነው ያለብህ ይላሉ። إذا أمسيت فلا تنتظر الصباح وإذا أصبحت ካነጋህ ደግሞ فلا تنتظر المساء፣ ማታ ብለህ ምሽትን አትጠብቅ፣ ለሞት መዘጋጀት ነው ያለብህ፣ ያለህን ጊዜ መጠቀም ነው ያለብህ አሉ። وقال عبد الله بن مسعود أيضا፣ ዓብዱላህ ብን መስዑድ ምን አሉ? ቅድም የጠቀስናቸው ሰሓቢይ ናቸው። إني لأمقت الرجل أن أراه فارغا ليس في شيء من عمل الدنيا ولا عمل الآخرة። እኔ በሆነ ሰው ላይ በጣም እቆጣለሁ አሉ። በጣም ያስቆጣኛል፣ ያስጠላኛል አሉ። ሰውየውን ማለት ነው። ወይ በአኺራ ስራ ላይ አይደለ ወይንም በዱንያ ስራ ላይ አይደለ፣ ዝም ብሎ ሰዓቱ የሚያሳልፍ ሰው ሳይ በጣም ያስቆጣኛል አሉ ዓብዱላህ እብን መስዑድ ማለት ነው። እሰቡት ዛሬ ስንቶች ናቸው ሰዓታቸውን በአግባብ የማይጠቀሙ፣ ወይ ለዱንያ ወይ ለአኺራ የማይጠቀሙበት፣ ዝም ብለው በቃ ሰዓታቸው በቂላ ወቃላ የሚያሳልፉ ስንቶች ናቸው? ስንት ወጣቶች ናቸው ዛሬ ላይ በጫት ቤት የቀሩ፣ በሐራም ቤት የቀሩ፣ አዛን የማይሰሙ፣ አዛን እየሰሙ ለአዛን መልስ የማይሰጡ ስንቶች አሉ። ሱብሓነላህ። እንደነዚህ ያሉ ሰዎች በማይ ሰዓት በጣም ነው የምቆጣው ይላሉ ዓብዱላህ ብን መስዑድ ረዲየላሁ ተዓላ አንሁ። ወቀድ ቂለ ሊመሊክ፣ ለአንድ ንጉሥ እንደዚህ ተብሎታል አሉ። ስልጣኑን ከለቀቀ በኋላ ንጉሥ ሆይ አሉ፣ ስልጣንህን እንድታጣ የጋበዘህ ትልቁ ምክንያት ምንድን ነው አሉት።
2,000 years later.
እሱ ነገርማ አለ ስልጣኑን የለቀቀበት ምክንያት አሁን መሰራት ያለበት ጧት ሰራዋለሁ እላለሁ፣ ጧት መሰራት ያለበት ደግሞ ማታ ሰራለሁ እያልኩ በዚህ ምክንያት ጊዜ ባለመጠቀሜ ነው ስልጣኔን ለመልቀቅ ያበቃኝ ብሏል ይባላል። እና ስለዚህ ጊዜ በጣም ትልቅ ወርቅ ነው፣ በጣም ትልቅ ሀብት ነው። ምዕራባውያኖች ምን አሉ መሰላችሁ? ጊዜ ማለት ወርቅ ነው አሉ። ጊዜ ማለት ወርቅ ነው አሉና 24 ሰዓት ይሰራሉ። ከ24 ሰዓት እንቅልፋቸው 3 ወይንም 2 ሰዓት ነው። ከዚህ የበለጠ አይተኙም። 24 ሰዓት ነው የሚሰራው። ግን እንደኔ ተሳስተዋል። ጊዜ ወርቅ ነው አይደለ ያሉት? ጊዜ ወርቅ ሳይሆን ጊዜ ህይወት ነው። በቃ ህይወትህ ነው። በጊዜ ካልተጠቀምክ ትሞታለህ። በጊዜ ካልተጠቀምክ ትጠፋለህ። ጊዜ ከወርቅም በላይ ነው። ተግባባን? ስለዚህ ይህንን ጊዜያችንን በአግባብ ካልተጠቀምነው ተጎጂዎቹ እኛ ነን የምንሆነው። ስለዚህ ጊዜያችንን በአግባብ ልንጠቀም ይገባል። ሐሰን አልበስሪ ረሒመሁላህ ቅድም የጠቀስናቸው ታላቁ ዓሊም ናቸው። ምን አሉ መሰላችሁ? ያብነ አደም አሉ፣ የአደም ልጅ ሆይ አሉ፣ ያብነ አደም ኢነከ አሉ፣ አንተ ማለት አሉ፣ አንተ ማለት አሉ የውሙን ሙጅማዕ የተሰበሰቡ ቀናቶች ማለት ነህ አሉ። ስብስብ ቀናቶች ነህ ማለት ነው። ኩለማ ዘሀባ የውሙን ዘሀባ ባዕዱከ አሉ። አንድ ቀን በተወገደ ቁጥር፣ አንድ ሰዓት በሄደ ቁጥር ግማሽህ እየተቆረሰ ነው ያለው አሉ። ሱብሓነላህ። አንድ ሰዓት በሄደ ቁጥር አካልህ እየተናደ ነው ያለው። ኢነከ የውሙ ሙጅማዕ ኩለማ ዘሀባ የውሙን ዘሀባ ባዕዱከ። አንተ ማለት የተሰበሰቡ ቀናቶች ማለት ነህ። አንድ ቀን ሲያልፍ ግማሽህ ነው እያጣህ ያለው ይላሉ ሐሰን አልበስሪ አለዚ ካነ የሽበሁ ከላሙሁ ከላም አልአንቢያ ረሒመሁላህ ወረዲየላሁ ተዓላ አንሁ ወአርዳህ። በሌላ በኩል ደግሞ ምን አሉ? የውሙከ ደይፉክ አሉ። ሐሰን አልበስሪ ናቸው። የውሙከ ደይፉክ፣ ዛሬ አላህ የሰጠህ ሰዓት፣ ዛሬ የሰጠህ ቀን ያንተ እንግዳ ነው አሉ። እንግዳህ ነው፣ እንግዳህ ነው፣ ለአንተ የመጣ እንግዳ ነው አሉ። ስለዚህ ኢዛ አሕሰንተ ኢለይህ መደሐከ፣ መልካም ከዋልክለት ያሞግሰሃል፣ ጥሩ ሰው ብሎ ይገልጸሃል። ወኢዛ አሳዕተ ኢለይህ ዘመክ፣ ካስከፋኸውና መልካም ካልሰራህበት ደግሞ ይወቅስሃል አሉ። ቀን፣ ሰዓታት፣ ቀናቶች፣ ደቂቃዎች ወደ አንተ የመጡ እንግዶች ናቸው። በአግባብ ካላሳለፍካቸው፣ በመልካም ካላሳለፍካቸው ይወቅሱሃል። ልክ አንድ እንግዳ መጥቶ ከቤትህ አንተን ሊያይህ መጣ፣ ሊያከብርህ መጣ። ሊያከብርህ መጥቶ ክብር ስትነፍገው ወቅሶህ እንደሚሄደው አይነት ማለት ነው። ስለዚህ ወንድሞቼ ሰዓታችንን ጊዜያችንን በአግባብ ልንጠቀም ነው የሚገባው። መቅራት ካለብን እንቅራ፣ መማር ካለብን እንማር፣ መስገድ ካለብን እንስገድ። ዒባዳ መስራት ከኛ ጋር ነው። ስለዚህ ዒባዳ መስራት ይጠበቅብናል። አደራ ለማለት ነው። ጊዜያችንን በአግባብ እንጠቀም። ጊዜያችን በአግባብ ባለመጠቀም አደጋ ነው የሚፈጠረው። ኸይረን። ስለዚህ ጊዜን ባሉባልታ ማሳለፍ ትልቅ ኃጢአት ነው፣ ትልቅ ወንጀል ነው። ሰዓታችንን ጊዜያችንን በአግባብ ልንጠቀም ይገባል የሚል ነው የዛሬው መልእክታችን። በዚሁ እንቋጨዋለን። ወአኺረን ወሰለላሁ ወሰለመ ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢህ።